ሰላም ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? እኔ ጋር ሁሉ አልሐምዱሊላህ። የዘንድሮን ቤተሰቦቼ ጋር ጾማለሁ ብዬ ብዙ እቅድ ነበረኝ፣ ሳይሆን ቀረ። ግን አልሐምዱሊላህ ለኩሉ ሀል ሰው በሞትም ስለሚለይ አለ። ግን እናንተ በሰው አትደገፉ።
በአንድ አላህ ብቻ ተደገፉ። ያመናችሁትም ይሁን የወደዳችሁትም ይሁን ያሰባችሁትም ይሁን ያ ነገር ሳይሆን ሲቀር በህይወታችሁ ብዙ ነገር አስተምሯችሁ ያልፋልና እና ያው ዘንድሮም እዚሁ ነኝ ማለት ነው ስደት ላይ። አልሐምዱሊላህ ለኩሉ ሀል አላህ የፈቀደው ሆኗል። እና በዚህ አጋጣሚ አንድ ማስተላለፍላችሁ መልእክት አለኝ። እሱ ምንድን ነው? አንድ ሰው እኛን ጥሎን ወንድም ይሁን ሴትም ይሁን ጓደኛም ይሁን ወንድም ይሁን ሴትም ያመኑ የተደገፍነው ካለሱ ማንም የለኝም ብለን ለብዙ ነገር ተስፋ ያደረግነው ሰው እንዴት ልበላችሁ ብቻ እንዴት ብዬ እንደምገልጸው አላውቅም። እና ብቻችሁን በሆናችሁበት ሰዓት ላይ ያ ሰው ከጎናችሁ ሲለያችሁ ምን አይነት ስሜት ይሰማችኋል? Comment ላይ አስቀምጡልኝ። ማለቴ ማልቀስ የለብንም፣ መረበሽ የለብንም። ምክንያቱም ያ ሰው እኛን ቢወደን ኑሮ፣ የእኛ ፍላጎት ቢኖረው ኑሮ ከኛ አይርቅም ነበር። ማንም ይሁን ማንም። ያ ሰው ከኛ ከራቀ በኋላ ራሳችን መጣል፣ ማልቀስ፣ ተስፋ መቁረጥ ለዛ ሰው የበለጠ ደስታ ነው እንጂ በፍጹም አያዝንልንም። ቢያዝንልን ኖሮማ እሱን ስናጣ እንደምንጎዳ፣ ምን ያህል እንደምንጎዳ የሚረዳን ቢሆንማ መጀመሪያውንም ጥሎን ባልሄደ፣ ማንም ይሁን ማንም፣ ሴትም ትሁን ወንድ ማለት ነው። እና ስለዚህ ለእንደዛ ሰው መድኃኒቱ ምንድን ነው? ተሽሎ መገኘት ማለት ነው። በልጦ መገኘት። ግን አንዳንድ ጊዜ ህይወት በጣም ከባድ ናት፣ ትፈትናችኋለች። በእጅ ያለ ወርቅ እንደ መዳብ ይታያል የሚባል ነገር አለና በእጃችሁ ያለውን ነገር አንዴ ከወጣ ማግኘት እና መመለስ በጣም ከባድ ነው። እና ያው መጪው ረመዳን ነው። ያው ረመዳን ላይ ነው ያለነው አሁን። ሁሉንም የስራውን ይስጠው፣ ማንም ይሁን ማንም። ሁሉ ነፍስ ዛኢቀተል ሞት። የበደሉኝ ሰዎች ሁሉ የውመል ቂያማ አተሳሰባቸዋለሁ። ሀቄንም የበሉ ሰዎች የውመል ቂያማ፣ ይሄ ዱንያ ላይ ሂሳብ የለም። የውመል ቂያማ ሂሳብ ስላለ ሂሳቤን የዛኔ እንደሚከፍሉኝ ባለሙሉ ተስፋ ነኝ። ለወዳጆቼም ለጠላቶቼም መልካም ረመዳን ተመኝቼላችኋለሁ። አላህ መጨረሻቸውን እንዲያሳየኝ ደግሞ አላህን እማጸነዋለሁ። ምንም ነገር ሳይሆኑ በህይወት ኑረው የእነሱን መጨረሻ ማየት እፈልጋለሁ። በቃ ይሄ ነው የምለው ማለት ነው። እና በጣም ከባድ ነው። አንዴ ብቻ እንጃ እንዴ ብዬ እንደምነግራችሁ አላውቅም። አንዴ አትሰበሩ። ሴት ልጅ ከተሰበረች ራሷን እስከምትጠግን ድረስ ጊዜ ይወስዳል። ግን ሆኖም ያልፋል። በህይወታችን ብዙ አይነት ነገሮች ያልፋሉ። የማያልፍ ቢሆን ኖሮ ለእኔ አያልፍልኝም ነበረ። ግን ሆኖም ያልፋሉ። በህይወታችን ምድር የፈተና ሀገር ናት። ይቺ ሀገር አስላት ነገሮች ይመጣሉ ይሄዳሉ። ጤነኛ በሽተኛ ይሆናል፣ በሽተኛ ጤነኛ ይሆናል፣ ሀብታም ድሃ ይሆናል፣ ድሃ ደግሞ ሀብታም ይሆናል። ምድር እንደዚህ ናት ማለት ነው። ስለዚህ በቃ ጊዜ ያመጣውን ጊዜ ስለሚመልሰው በዚሁ ስለማይቀጥል የተሻለ ጊዜ አለ በማለት፣ የወደፊቱን ደግሞ አላህ ያውቃል በማለት፣ አንድን ነገር እኛ የጓጓንለት ወይንም እኛ የወደድነው ወይንም እኛ የፈለግነውን ነገር ያ ነገር ሳይሆን ስለቀረ ይከፋናል። ግን ያ ነገር ወይም ያ ሰው ለእኛ አልተፈጠረም፣ የእኛ አይደለም መጀመሪያው ነው።
ወይ ኸይራችን አይደለም፣ ወይ መጥፊያችን ነው ያ ሰው፣ ወይ ደግሞ የወደዳችሁ በእጃችሁ በዛም በዚህም ብላችሁ ብታደርጉ ራሱ በህይወታችሁ ላይ ከባድ ችግር ይፈጠራል። እና እኛ አንዳንዴ ሰዎች ስንባል ለምን ያ ነገር አልሆነም የሚለውን ብዙ ጊዜ ጥያቄ ይፈጥርብናል። ግን ለኸይር ነው፣ ወላሂ ለኸይር ነው። ምክንያቱም ለእኛ ኸይር ያልሆነውን ነገር ነው አላህ ከኛ የሚያርቀው። ኸይር የሆነውን ነገር ደግሞ ወደ እኛ ያመጣዋል ማለት ነው። እና ኸይሩን ይምረጥላችሁ ነው ምለው። ምንም ምላችሁ ነገር የለኝም። ሰላም ሁኑልኝ፣ እወዳችኋለሁ። በቃ መልካም የስራ ዘመን ይሁንላችሁ፣ መልካም ጾም ይሁንላችሁ። በስደት ላይ ብዙ የሚሰማን ነገር አለ፣ ብዙ የሚከፋን ነገር አለ፣ ብቸኝነት፣ ብዙ ነገር በቃ የሆነ ጥያቄዎች ይመጡብናል በውስጣችን። ይገባኛል ስሜቱ፣ እረዳችኋለሁ እህቶቼ። ብዙ ነገሮች አሉ። ነገሮች ሲፈራረቁባችሁ፣ የኔ ያላችሁ ሰው ፊቱን ሲያዞርባችሁ፣ እቅዳችሁ ሳይሆን ሲቀር፣ ሳይሳካ ሲቀር፣ የሆነ ነገር ጀምራችሁ fail ሲሆን፣ ከጎን እናትሽ በሌለችበት ራስሽን አሞሽ ጥሩ እንቅልፍ እንኳን ሳትተኚ በር እያንኳኩብሽ ደክመሽ ደክሞሻል እኮ ብሎ የሚረዳሽ ሰው በሌለበት በስደት ላይ እኔ ወላሂ ጭንቅላቴን አስሬ የምሰራበት ቀን አለ። እንደዚህ ሆነሽ እናትሽን እንኳን የውስጥሽን ወይንም እህትሽን ለማማከር ፈልገሽ ከጎንሽ ማታገኝበት በጣም ክፉ ነው። እንደ ስደት ክፉ የለም። እና ለዛሬ የነበረኝ ይህን ይመስላል። በ part two ደግሞ ሁሉንም ነገር አብራራላችኋለሁ። ቪዲዮ በጣም ረጅም ስለሆነ ማለት ነው። ስለዚህ እኔ ከዚህ እሰናበታችኋለሁ። ሰላም ሁኑልኝ ውዶች።